በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በፍጥነት ማድረግ ወይስ ጊዜ መስጠት? የቤተ ክርስቲያን አገልግሎቶችን ለሽያጭ ማቅረብ ይገባልን? የሰውነት አካል ንቅለ ተከላን በተመለከተስ ምን አይነት ትምህርት ነው ቤተ ክርስቲያናችን የምታስተምረው? እንዲሁም ደግሞ ያለሱ ያለ አምላካችን ፈቃድ በምድር ላይ ምንም ነገር የማይሆን ከሆነ ለምን መጥፎ ነገሮችን እንዳይፈጠሩ አያደርግም የሚል ጥያቄ ቢኖር ለዛ የተሰጡ ምላሾችን የዛሬው በአንድም በሌላም አምላካችን በቸርነቱ የሚያስተምረን ትምህርቶች ናቸው። የዛሬው እንግዲህ 9ኛ ክፍል መሆኑ ነው። 8ቱን አንድ ላይ ሆኖ ታገኟቸዋላችሁ። Playlist የሚለው ላይ ብትገቡ በዚያም የተለያዩ ርዕሶችን አንስተን ከዚህ ቀደም ተነጋግረናል። እንግዲህ እስኪ የዛሬዎቹን በጥያቄና መልስ አምላካችን በቸርነቱ የሚያስተምረንን ለእያንዳንዳችን በልባችን ጽላት እንዲጽፍልን ደጅ እየጠናን የምንከታተለውን የማህደረ ተዋህዶ መርሃ ግብራችንን እንዲህ እናድምጥ። በፍጥነት ማድረግ ወይስ ጊዜ መስጠት? ጥያቄው እንዲህ ነው። የትኛው ይሻላል? ቆራጥ ውሳኔ የመስጠት ችሎታን የሚያሳየው ፈጣን እርምጃ መውሰድ ወይስ ትዕግስትና እርጋታ እንዳለን በሚያሳይ ሁኔታ ጊዜ ሰጥቶ መወሰን? ምላሹ አንዳንድ ጉዳዮች ፈጣን እርምጃ መውሰድን ሲጠይቁ፣ ሌሎች ደግሞ በፍጥነት ከተከናወኑ ጉዳት ሊያስከትሉ ስለሚችሉ እርጋታና ትዕግስትን ይጠይቃሉ። ለምሳሌ ቅጣት መወሰን። ቅጣት በአፋጣኝ የሚወሰን ከሆነ ምርመራ ለማካሄድ፣ ለፍትህ፣ የወንጀሉን ስፋትና የኃላፊነት መጠን በአግባቡ ለመለየት እድል ስለማይሰጥ ስህተት ላይ ይጥላል። ምክንያቱም ጉዳዩ በጥልቀት ማሰብን ይጠይቃልና። በሌላ መልኩ ተገቢውን ቅጣት ለመጣል መዘግየት ወንጀል ፈጻሚው ልማደኛ እንዲሆን የማድረግ መጥፎ ውጤትም ይኖረዋል። አልፎ ተርፎም ጥፋተኛው የቁጥጥር ወይም የቅጣት ስርዓት የለም ብሎ እንዲያስብና ሌሎችም እርሱን እንዲመስሉ ሊያበረታታ ይችላል። ሁለቱም ሁኔታዎች ላይ ጥበብና ሁኔታዎችን በጥልቀት መመርመር አስፈላጊ ነው። ጥንቃቄ የተሞላበት ማጣራትም ሆነ ፈጣን የቅጣት ውሳኔ መስጠት አስፈላጊ ቢሆኑም እንኳን የተሟላ ፍትህን መስጠትን ታሳቢ በማድረግ ሊቀጣ የሚችለው ሰው ሁኔታዎችን እንዲያብራራና ክሱን እንዲከላከል እድል ሊሰጠው ይገባል። በእርግጥ ጊዜ ሳንሰጥ በፍጥነት ልናደርጋቸው የሚገቡን አንዳንድ ጉዳዮች አሉ። ለምሳሌ ንስሐ። አባካኙ ልጅ ከድንዛዜው በነቃ ጊዜ እንዲህ ነበር ያለው፣ ተነስቼም ወደ አባቴ እሄዳለሁና ሉቃስ ወንጌል ምዕራፍ 15 ቁጥር 18። ከዚያም ተነስቶ ወደ አባቱ ቤት ተመለሰ። ንስሐን በተመለከተ መዘግየትም ሆነ ማስተላለፍ ጥቅም የለውም። አምስቱ ዝንጉ ልጃገረዶች ወደ ሙሽራው በተመለሱ ጊዜ ዘግይተው ነበር። በሩም ተዘግቶባቸው ደረሱ። ወደ ሰርጉ የመግባት እድልንም አጡ። ለማሰላሰልና ተገቢውን ማጣራት ለማድረግ የዘገዩ ጉዳዮች ወዲያውኑ በሰዓቱ መደረግ ይኖርባቸዋል። ለምሳሌ አንድን የታመመ ሰው በጊዜው ደርሳችሁ ወዲያውኑ ሕክምና ከሰጣችሁት ይድናል። ተጨማሪ ምርመራ ለማድረግ በሚል ምክንያት ከዘገያችሁ ግን ሁኔታው ተስፋ የለሽ ወደሚሆንበት ደረጃ ሊያደርስ ይችላል። አስፈላጊ የሆነው የቤተ ሙከራ ስራ ማከናወን አስፈላጊ ቢሆንም በፍጥነት መሆን ግን ግድ አለበት። ብዙውን ጊዜ በሰዓቱ ያልቀጣናቸው አጥፊዎች ጥፋታቸው ልምድ ሆኖ ይቀርና በእንቁላሉ ጊዜ በቀጣሽ ኖሮ የሚለውን ተረት ያስተርታል። ጉዳዮችን በአግባቡ ለማየት በመዘግየታችን የተነሳ አንዳንዶች እምነታቸውን እስከ መተው ይደርሳሉ። አንዳንድ የቤተሰብና የገንዘብ ጉዳዮችም ፈጣን እርምጃ ይጠይቃሉ። በትዳር ውስጥ ነገሮች ወደ ጠብ ከመለወጣቸው፣ ከመወሳሰባቸውና ጥላቻ ከመወለዱ በፊት ከስር ከስሩ ደረጃ በደረጃ ልንፈታቸው ሲገባን ካዘገየናቸው ማለቂያ ወደሌለው ጥላቻ እንዲያድጉ ስለምንተዋቸው መጨረሻቸው ፍቺ ሊሆን ይችላል። ኃላፊነት ብዙውን ጊዜ ፈጣን እርምጃ መውሰድን ይጠይቃል። እንበልና አንተ የሰዎችን ሐዘን ወይም ደስታ ለመጋራት፣ የታመመ ለመጠየቅ ወይም በወሳኝ ጉዳዮች ላይ ምላሽ ለመስጠት የዘገየ ነህ። ይህ ነገሮችን ለነገ የማሳደር አባዜ ሌላው ስላንተ ያለውን ስሜት በመለወጥ ስለ እርሱ እንደማይጨንቅህ ማሰብ እንዲጀምር ያደርገውና በግንኙነታችሁ ላይም ጉዳት ያስከትላል። በጉዳዩ ላይ እርምት ለመውሰድ የዘገየህ ከሆንክም ከዚህ በኋላ ከጓደኞቹ ዝርዝር ውስጥ መሆንህ ይቀራል። ይህ ማለት ፈጣን እርምጃ በሁሉም ሁኔታዎች ለሁሉም ሰው ተገቢ ነው ማለት አይደለም። ዝግጅት ለማያስፈልጋቸው፣ ባለው ወይም በተገኘው ነገር ልናደርጋቸው የሚቻሉ ወይም ፈጣን ምላሽ የሚሹ ጉዳዮችን ወዲያውኑ ማድረግ እጅግ አስፈላጊ ነው። የመሳሳት እድል ወይም በድጋሚ ማሰላሰል የማያስፈልጋቸው ናቸው። ነገር ግን ስህተት ላይ ልንወድቅ ወይም እርማት ሊያስፈልግ የሚችልበት አጋጣሚ የሚኖር ከሆነ መፍጠን ሳያስፈልግ በእርጋታ ልንወስን ይገባናል። ፍጥነት ጥበብ ከተሞላበት ድርጊት ጋር ሲጣመር ትክክለኛ ውሳኔ ለመስጠት ያስችላል። ፍጥነት ስል ቸልተኛ ወይም ችኩል አለመሆን ማለቴ ነው። ሚዛንን አለመሳት ወይም ሳያስቡና ቀድሞ ሳይዘጋጁ ማድረግ ስህተት ብቻ ሳይሆን ለአደገኛ አደጋ አጋላጭም ነው። ስለዚህ ማሰላሰልና መረጋጋት ትክክለኛ ውሳኔ ማስከተላቸው እሙን ነው። ነገሮች ላይ ትኩረት ማድረግ ወይም በአግባቡ ማሰላሰል ውሳኔ መስጠት አለመቻል ወይም ጉዳዮችን የመፍታት አቅም ማጣት ሳይሆን ሁሉን ነገር ብልሃት በተሞላበት ሂደት ላይ የመመስረት ጥረት አካል ነው። በእርጋታ ማሰብ የግብረ ገብነት መገለጫ ሲሆን የተረጋጋ ጠባይ ነገሮችን ለመፍታት ውጤታማ ዘዴ ነው። በእርጋታ የተደረጉ ውሳኔዎች ዘላቂና በቀላሉ የማይናወጡ ናቸው። የቀዶ ጠጋኝ ሐኪም ምላጭ ሁሌ ፈጣን መሆኗ ሁሌም ትክክለኛ መፍትሄ አይደለም። በፈጠነና በዘገየ ድርጊት መካከል የተሻለ አማካኝ አለ። ፈጣን እርምጃ በቅድመ ምርመራና ጥናት ካልተደገፈ ለትችት ተጋላጭ ነው። ለአንድ ጉዳይ ሰዓት መፍጀት ደግሞ ነገሩን አይቋጭም። ሁለቱም የማሰላሰል ውጤቶች ሊሆኑ ይገባል። ትዕግስት ወደ ጤናማ ውጤት ከመራን ጸጋ ነው። በተገቢው ቦታ ካልተጠቀምነው ግን የተሻለ ጥረት ይዞ የቀረበ ሰው ጥቅሙን ይቀዳጃል። በዝግታ ማድረግ ሁሌም ትክክለኛና ሰላም ያለው ተደርጎ አይወሰድም። አንዳንዴ እንደ ቸልተኛ፣ ግድ የለሽ ወይም ሰነፍ ሊያስቆጥርም ይችላል። ለምታደርጋቸው ነገሮች ሁሉ ብልህ ሁን። ሁለቱንም ጽንፎች አትከተል። በርካታ ሰዎች እንደሚሉት አማካኝ መምረጥ ከሁለት ጽንፎች የተሻለ ነው። አብዝቶ በማድረግና አሳንሶ በማድረግ መካከል ያለ አማካኝ። እያንዳንዱን ጉዳይ በትክክለኛ ሰዓትና እንደየአስፈላጊነቱ በፍጥነት ወይም በእርጋታ ማድረግና ውጤት በሚያስገኝ መልኩ ለመፍታት መሞከር አስፈላጊ ነው ይላል። ስለዚህ ቸኩሎ በማድረግና ዘግይቶ በማድረግ መካከል አለ። እንግዲህ እኛ ራሳችን ውሳኔያችን ልክ እንደ ንስሐ የሚፈጥን አለ፣ እንደ እርቅ ደግሞ እንደዚሁ ፈጥኖ የሚደረግ እንዳለ ሁሉ በፍጥነት ማድረግ ወይስ ጊዜ መስጠት በሚለው ጉዳይ ላይ ቢያንስ እነዚህን ሀሳቦች በልባችን እንድንይዛቸው አንድ ጥቆማ አገኘን ማለት ነው። ሌላው ከቅድስት ቤተክርስቲያናችን አገልግሎት ጋር በተያያዘ ብዙ ጊዜ እኛም በሕይወታችን ውስጥ የሚያጋጥመን ስለሆነ ይህንን ቅድስት ቤተክርስቲያን ምን ማድረግ አለባት የሚለውን እንደው መቼም ጠቆም ለማድረግ ነው። እናንተ የልባችሁን መሻት ታደርጋላችሁ። እስኪ ሀሳቡን እንስማ። መጀመሪያ የቤተ ክርስቲያን አገልግሎቶች ለሽያጭ መቅረብ አለባቸውን? የቤተ ክርስቲያን ቅዱሳን ስርዓታት በክፍያ ሊሰጡ የተገባ ነው? ለምሳሌ ሕፃናትን ወይም ሕመምተኞችን ለማጥመቅ ቋሚ የዋጋ ተመን ወጥቶላቸው ሊሸጡ ይችላሉ ይላል ጥያቄው። የቤተ ክርስቲያን ቅዱሳት ስርዓታት ሊሸጡ አይችሉም። ምክንያቱም ከመንፈስ ቅዱስ ስራ የሚገኙ ናቸውና። የመንፈስ ቅዱስ ስጦታ ደግሞ በገንዘብ ሊገዛ አይችልም። የሐዋርያት ሥራ ምዕራፍ 8 ቁጥር 20። ነገር ግን በሕፃናት ክርስትና መነሳት ስነ ስርዓት ጊዜ መስጠት የፈለገ ሰው በፈቃዱ መስጠት ይችላል። በክፍያ መልኩ ሳይሆን እንደ ስጦታ ወይም ልክ እንደ ምስጋና መስዋዕት። ስለዚህ ሰዎች ያለማንም አስገዳጅነት የፈለጉትን መጠን ማስገባት ይችላሉ። በቤተ ክርስቲያን ሙዳየ ምጽዋት ውስጥም ሊያስቀምጡት ይችላሉ። ቤተ ክርስቲያኗ ይህ ሰው ስጦታ መስጠት አለመስጠቱን አትገልጽም። ወይም በሙዳየ ምጽዋት ውስጥ ገቢ ማድረጉ ቢታወቅ እንኳ ያስገባው ገንዘብ መጠኑ ትንሽ ይሁን ትልቅ አይነገርም። ጠቅለል ባለ አነጋገር ለድህነት መሰረታዊ ነገር ስለሆነ ስርዓተ ጥምቀትን እናበረታታለን ማቴዎስ 16:16። ስለዚህ ቤተ ክርስቲያን ለስርዓተ ጥምቀት አገልግሎቷ የቁስ ክፍያ መጠየቋ ሊታሰብ የማይቻል ነው። ከዚህ ባሻገር ሰዎች ልጆቻቸውን እንዲያስጠምቋቸው አጥብቀን እንጋብዛለን። በመዘግየታቸውም አጥብቀን እንተቻቸዋለን። በስርዓተ ጥምቀታቸው ቀንም ሐሴት እናደርጋለን። ምክንያቱም አንድ ተጨማሪ ሰው የቤተ ክርስቲያን አባል፣ የክርስቶስ አካልና የእግዚአብሔር ልጅ የሚሆነው በጥምቀት ነውና። በዚች ቀን ለእግዚአብሔር መባ የሚያቀርብ ሰው ካለ ከልቡ በመነጨ ወይም ከራሱ ስሜት በፈለቀ ምክንያት እንጂ በሌላ አይሁን። መንፈሳዊ አገልግሎት ምንም አይነት ክፍያ የለውምና ማንም ይህን እንዲያደርግ ጫና ወይም ግዴታ የጣለበት የለም። እግዚአብሔር ይህን ከልክሏል። በሌሎች የቤተ ክርስቲያን ስርዓታትም እንዲሁ ነው። ለምሳሌ በስርዓተ ቀንዲል የታመሙ ሰዎችን ወክሎ ጸሎት ማድረጊያና ፍቅር መግለጫ ስርዓት ነው። ይህን ስርዓት የገንዘብ መሰብሰቢያ አጋጣሚ ማድረግ አሳማኝ አይደለም። ከሆነ ግን የቱንም ያህል ፍቅርና እንክብካቤ ቢኖረውም ከንቱ ነው። ታማሚውም ከፍሎ ለሚደረግለት ጸሎት ስሜት አይኖረውም።
ምክንያቱም ባይከፍል ኖሮ ሊጸለይለት አይችልም ነበርና። ለጌታ ወይም ደግሞ ጌታ ለደቀ መዛሙርቱ ምን እንዳላቸው ሁሌም እናስታውስ። በከንቱ ተቀብላችሁ በከንቱ ስጡ። ማቴዎስ ምዕራፍ 10። በየትኛውም አጋጣሚ ለቤተ ክርስቲያን የሚከፈሉ ክፍያዎች ለእግዚአብሔር በፈቃደኝነት የሚሰጡ መባዎች እንጂ ለቤተ ክርስቲያን ቅዱሳን ስርዓታት የሚፈጸሙ ክፍያዎች አይደሉም ይለናል። ለዛሬ በአንድም በሌላም በጥያቄና መልስ ያገኘነው መልእክታችን። ወደ ቀጣዩ እንሂድ። የሰውነት አካል ንቅለ ተከላን በተመለከተ ነው ጥያቄው። የአንድ ሰው አካል ክፍል ከሕያውም ሆነ ከሞተ ሰው ላይ የሚወሰድ ወደ ሌላ ሰው አካል መተካት ይፈቀዳልን? ደግሞስ የአካል ክፍሎችን መተካካት ለሰውነት ተገቢ ክብርን መንፈግ ወይም በሰውነት አካል ላይ ጣልቃ እንደ መግባት አይሆንም? ሰው የገዛ አካሉን ክፍል የራሱ ስላልሆነ አካል መስጠት ተፈቅዶለታልን? ይላል ጥያቄው። ምላሹ እንዲህ ነው። ክርስትና ከሕያውም ሆነ ከሞተ አካል ጋር አካልን መተካካት አይከለክልም። በሐዲስም ሆነ በብሉይ ኪዳን ላይ የአካል ክፍሎችን ንቅለ ተከላ በተመለከተ በግልጽ የተጻፈ ፈቃድ ወይም ክልከላ የለም። ምክንያቱም ያ ርዕሰ ጉዳይ በዚያን ጊዜ አልነበረም። የመጽሐፍ ቅዱስ ጠቅላላ መንፈስ ግን ራስን መስጠትና ራስን መስዋዕት ማድረግን፣ ሌሎችን ማዳንና በተቻለ መጠን ለሌሎች ሰዎች ሕይወት አሳቢ መሆንን ያበረታታል። ስለዚህ ከመጽሐፍ ቅዱስ አስተምሮ በመነሳት የአካል ክፍሎችን ከሕያው የሰው አካል ወይም ከሞተ ሰው አካል ላይ መተካት ያልተከለከለ ነው። ክርስትና የአካል ክፍል መለዋወጥን ከእግዚአብሔር በተሰጠ አካል ላይ ጣልቃ እንደመግባት ወይም ጉዳት እንደማድረስ ወይም አዲስ የሰውን ቅርጽ ለመቅረጽ እንደመሞከር ወይም ክብሩን እንደመጣስ አድርጎ አይመለከተውም። ሰውነት የሚጠፋው በኃጢአት፣ በጎጂ ልማዶች፣ የጤና መርሆችን ችላ በማለት፣ ራስን ማጥፋት ወይም በመሳሰሉት ብቻ ነው። ነገር ግን አንዳችን ክቡር ተግባር በመፈጸም አካልን ማጣት፣ ለምሳሌ አገርን በመጠበቅ ጊዜ ወይም የሰው ልጅ ለማዳን የገዛ አካል ክፍልን በንቅለ ተከላ አውጥቶ መስጠት የመስዋዕትነትና ራስን ለሌሎች የመስጠት ምሳሌ ነው። ይህ የመስዋዕትነት ተግባር የሰው ልጅ ክብር ከፍ ያደርገዋል እንጂ አያረክሰውም። ደግሞም በምንም መልኩ ከሃይማኖት ጋር አይቃረንም። ለሀገራቸውም ይሁን ለሃይማኖታቸው ሰማዕት የሆኑ ሰዎች ያደረጉት ይህንኑ ነው። ሕይወታቸውን ለሞት አስገዙ፣ አካላቸውንም ለመለየትና ለመቆረጥ አጋልጠዋል። አካላቸው የተቆረጠባቸው፣ ሰውነታቸው የተጎሳቆለ ሰማዕታትን እናከብራቸዋለን። የሰውነት ክፍላቸውን ማጣታቸውም በእግዚአብሔርም ሆነ በሰው ፊት ክብራቸውን የሚጨምር ነው። በተወሰነ ደረጃ የሰውን ሕይወት ለማዳን የአካል ክፍሎችን መስዋዕት ማድረግ ወይም ከሞት በኋላ ለሕክምና ወይም ለሳይንስ ጥቅም ሲባል መለገስም ከዚሁ ጋር አብሮ የሚታይ ነው። ስለዚህ የሰውን አካል ክፍል በፈቃደኝነት ለሌላ ሰው መስጠት የሰውነትን ክብር መጣስ አይደለም። ምክንያቱም የሰውነት ክብር ያለው በራሱ ላይ ሳይሆን ለሌሎች ጥቅም ሲል በሚሰዋበት ሁኔታ ነው። ጌታችን ኢየሱስ ክርስቶስ ነፍሱን ስለ ወዳጆቹ ከመስጠት የሚበልጥ ፍቅር ለማንም የለውም በማለት ራሳችንን ለሌሎች እንድንሰዋ በወንጌሉ ያበረታታናል። ዮሐንስ ወንጌል ምዕራፍ 15። ወንጌል ሕይወትን ሁሉ ለሌሎች ሲል መስጠትን የሚያበረታታ ከሆነ ከሰውነት ክፍል አንዱን ለመስዋዕትነት ለማቅረብ የሚያበረታታ ተጨማሪ ምክንያት አለ። የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልን አይቆጥርም። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 5። እንግዲህ ደስ ማሰኘታችሁ ወዴት አለ? ቢቻልስ ዓይኖቻችሁን አውጥታችሁ በሰጣችሁኝ ብዬ እመሰክርላችኋለሁ። ገላትያ ምዕራፍ 4 ቁጥር 15። ስለዚህ የሰው ልጅ በሁለት ኩላሊቶቹ ከሚኖር ወይም አንዱን ለሌላ ሰው ሰጥቶ ሁለቱም ከሚኖሩ የቱ ይሻላል? በዚህ መስዋዕትነትና ፍቅር ያንን ሰው ከሞትና ከሕመም ስቃይ በማዳን የሌላውን ሕይወት እየረዳ ነው። ስለ ደም መለገስ ወይም ስለ የትኛውም የሰውነት ክፍል ስለ መተካት በተወሰነ ደረጃ ተመሳሳይ ነገር ሊባል ይችላል። የሞተ ሰው አካልን በተመለከተ ከአካላቱ አንዱ መውጣቱ አይጎዳውም። ነገር ግን ሞቶም እንኳ የሌሎችን ሕይወት ሊያድን የሚችልበትን እድል ያጎናጽፈዋል። እኔ የሚገርመኝ አንድ የአካል ብልቱን ለሌላ ሰው ለመለገስ የማይፈልግ ሰው አስከሬኑን ምስጦችና ትሎች እንዳይበሉት መከልከል ይችል ይሆን? ከሞተ በኋላ የአካሉን መበስበስ ወይም መጥፋት መከላከል ይችላል? በመጽሐፍ ቅዱስ ውስጥ ሰው ገና ከመጀመሪያው ወደ ወጣህበት መሬት እስክትመለስ ድረስ በፊትህ ወዝ እንጀራን ትበላለህ፣ አፈር ነህና ወደ አፈርም ትመለሳለህና ተብሏል። ዘፍጥረት ምዕራፍ 3 ቁጥር 19። ደግሞም እንዲህ ይላል፣ አፈርም ወደ ነበረበት ምድር ሳይመለስ ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪህን አስብ። መጽሐፈ መክብብ ምዕራፍ 12።
ሰውነት ከሞተ በኋላ ወደ ምድር አፈር ስለሚመለስ ወደ ሌላ አካል መተከሉ ክብር ማሳነስ ወይም ንቀት አይደለም። ይልቁንም ከሞተ በኋላ አካሉ በምድር ላይ ሕያው ይሆናል። እንደ ክርስቲያን ስጋ ከሞት በኋላ በሙታን በትንሣኤ ቀን ዳግም እንደሚነሳ ስለምናምን በምንሞትበት ጊዜ በስጋ ብልቶቻችን ላይ ለሚደርስ ማናቸውም ነገር ፍርሃት ሊሰማን አይገባም ይላል። እንግዲህ እንደ እግዚአብሔር ፈቃድ አሁንም ይኸው በጥያቄና መልስ ወደ ሁላችንም ልቦና አምላካችን እንዲያደርስልን የፈቀደው ጉዳይ ማለት ነው። አሁንም ሌላ እንደዚሁ በጥያቄና መልስ አምላካችን በይቅርታው ብዛት ጠብቆ ለዚህ ያደረሰን የሚያስተምረንን በአንድም በሌላም መማማራችንን እንቀጥል። የእግዚአብሔር ፍላጎትና ፈቃድ። ጥያቄው እንዲህ ነው። ሁሉም ነገር የሚሆነው በእግዚአብሔር ፍላጎት ከሆነና ያለ እርሱ ፈቃድ በምድር ላይ ምንም ነገር የማይሆን ከሆነ ለምን መጥፎ ነገሮች እንዳይፈጠሩ አያደርግም? ይላል ጥያቄው። እንዲህ ነው ምላሹ። ወደ መልሱ ከመምጣታችን በፊት በዚህ ጥያቄ ውስጥ ያሉትን ስህተቶች እናርም። ያለ እግዚአብሔር ፈቃድ በምድር ላይ ምንም ነገር አይከሰትም የሚለው ስህተት ነው። በርካታ ክፋቶች፣ ጥፋቶች፣ ወንጀሎችና ኃጢአቶች በዓለም ላይ በየቀኑ ይሰራሉ እና እነዚህ እንዴት ነው በእግዚአብሔር ፈቃድ የሚደረጉት? ይህ በፍጹም ትክክል አይሆንም። በምድሪቱ ላይ የሚፈጠሩት ግድያዎች፣ ዝርፊያዎች፣ ውሸቶች፣ ኃጢአቶችና ክፋቶች ሁሉ በእግዚአብሔር ፈቃድ የሆኑ ሊሆኑ ይችላሉ? በፍጹም። እግዚአብሔርስ እነዚህ ሁሉ ነገሮች እንዲሆኑ ፍላጎቱ ይሆናልን? በፍጹም። ስለሆነም በጥያቄው ውስጥ ሁሉም ነገር የሚሆነው በእግዚአብሔር ፈቃድ ከሆነ የሚለው ቃል በስነ መለኮታዊ አተያይ ስህተት ነው። ምክንያቱም ሁሉም ነገር የሚለው መጥፎ ነገሮችንም ጭምር የሚያካትት ነውና መጥፎ ነገሮች ሲፈጠሩ በእግዚአብሔር ፈቃድ ሊሆን አይችልም። እግዚአብሔር መጥፎ ነገሮችን አይፈልግምና። እግዚአብሔር የሚሻው መልካም ነገሮችን ብቻ ነው። እግዚአብሔር የሚፈልገው ሁላችን እንድንድን የእውነትን እውቀትም እንድንቀበል ነው። በምድር ላይ ለሰዎች የሚሆኑ በጎ ነገሮች ሁሉ ግን የሚመጡት እንደ እግዚአብሔር ፈቃድ ነው። ታዲያ ከእግዚአብሔር ፈቃድ አንጻር የመጥፎ ነገር ቦታ ምንድን ነው? የሰውን ልጅ ነፃ ፈቃድ የሰጠው እግዚአብሔር ነው። ሰዎች እንደየፍላጎታቸው ያሹትን እንዲያደርጉ የፈቀደ እግዚአብሔር ነው። እናም የሰው ልጅ በፈቃዱ መጥፎ ወይም መልካም ሊያደርግ ነፃነት አለው። ይህ ነፃነት ባይኖረን ኖሮ ከሮቦት የተሻልን አንሆንም ነበር። በዚህ ነፃነቱ ተጠቅሞ የሰው ልጅ የሚያደርጋቸው መልካም ነገሮች በእግዚአብሔር ፈቃድ አንጻር የሚሆኑ ናቸው። በተቃራኒው የሰው ልጅ ነፃ ፈቃዱን ተጠቅሞ የሚያደርጋቸው መጥፎ ነገሮች ምንም እንኳ እግዚአብሔር የሚታገሳቸው ቢሆኑም የእሱን ፈቃድና ይሁንታ ግን ያገኙ አይደሉም። በእግዚአብሔር ፍላጎት ወይም በእንግሊዝኛው will እና እግዚአብሔር በሚፈቅዳቸው ወይም በእንግሊዝኛው permit መካከል ልዩነት አለ። የእግዚአብሔር ፍላጎት ምንጊዜም በጎ ነገር ነው። ይሁን እንጂ የሰው ልጅ መጥፎ ነገሮችን ያለሱ ፍላጎት ሲያደርጉም ይችላል፣ ይታገሳል። ምክንያቱም ይህ ለፍጡራኑ የሰጠው ነፃነት የሚያመጣው ተፈጥሯዊ ውጤት ነውና። ለዛሬ እንዲሁ በግሩም ሁኔታ ደግሞ በጥያቄና መልስ የቀረበ አንድ ሁላችን የሚመለከት ጉዳይ ደግሞ እንመልከት። ብዙዎቻችን በተለይ በዚህ የምንፈተንም ከሆነ፣ በዚህ ተፈትነንም ደግሞ ሌሎች ተፈትነውብንም ከሆነ እስኪ እንመልከተው ጥያቄውን። ለበርካታ ሰዎች መሰናክል ሆኜ ክፉኛ በኃጢአት እንዲወድቁ አድርጌያለሁ። እኔ ተጸጽቼ ንስሐ ገብቼ ተመልሻለሁ። እነርሱ ግን ተጸጽተው አልተመለሱም። እናም የእኔን ጥፋት ውጤት በእነርሱ ኃጢአት ውስጥ አየዋለሁ። የእኔ መጸጸት ይቅርታን ለማግኘት በቂ ነውን? ይላል ጥያቄው። ምላሹ እንዲህ ነው። ይህ ከባድ ጥያቄ ነው። ሰፊ ውጤት የሚያስከትል ጥያቄ። ጥያቄው ይህ ነው። ሌሎችን ለኃጢአት ዳርጎ እነርሱ ሳይጸጸቱ እርሱ ግን የተጸጸተ ሰው ይቅርታ ይገባዋልን? ከመነሻው ጥያቄው ኃጢአት ሰውን በምን ያህል ጥልቀትና ርቀት ሊጎዳ እንደሚችል ያሳየናል። አንድ ሰው ኃጢአቱን ሊተውና ሊያቆም ቢችልም ይህ ሰው በሌሎች ላይ ያመጣው የኃጢአት ሥራ ግን ላይቆም ይችላል። ምናልባትም የእርሱን ውጤት በየቀኑ በሌሎች ላይ እያየው ይኖራል። የእርሱን ተጽዕኖ በሰዎች ሕይወት ውስጥ ባየ ጊዜ ሁሉ ደግሞ ይከፋዋል። የጥፋተኝነት ስሜትም ይሰማዋል። እና ምን ማድረግ ይችላል? በመጀመሪያ ደረጃ ኃጢአት እንዲሰሩና በዚያው ውስጥ እንዲቀሩ የዳረጋቸው ሰዎች እንዲጸጸቱና እንዲመለሱ የሚችለውን የመጨረሻውን ጥረት ማድረግ አለበት። ይህ የማይሳካለትና ለውጥ የማያመጣ ከሆነስ? አንድ ሰው በራሱ ማድረግ የሚፈልገውን ያደርጋል። ስለ ሌሎች ግን ምን ማድረግ ይችላል? እንደዚህ አይነት ሰው ለረጅም ጊዜ በመከፋት ውስጥ እንደሚኖር እርግጥ ነው።
የራሱን ኃጢአት ትቶ በንስሐ መመለሱ የሚሰጠውን ደስታ እንኳ ለማጣጣም ሲሞክር በሌሎች ላይ የጣለው ጠባሳ ስለሚታወሰው አይሳካለትም። በተለይ ጥፋቱ ሰዎችን ከፍ ላለ ጥፋትና ኃጢአት የዘፈቀ ከሆነ የመከፋት መጠኑ ከፍ ይላል። አቤቱ ጌታ ሆይ ብሎ በመዝሙረ ዳዊት ላይ የተቀመጠውን ይጮህ ዘንድም ይጠበቃል። የመድኃኒቴ አምላክ እግዚአብሔር ሆይ ከደም አድነኝ። መዝሙር 51 ቁጥር 14። ምንም ነገር ማድረግ የማይቻል ቢሆን እንኳ ስለ እነርሱ ብዙ ነገር ሊያደርግ ይሞክራል። በተመሳሳይ ሰዓት ከእነዚህ ሰዎች ጋር የነበረውን ግንኙነት እንደገና ማስቀጠልም አደጋ ይኖረዋልና ርቀቱን መጠበቅ ይኖርበት ይሆናል። ይባስ ብሎም እሱ ኃጢአትን ያለማመዳቸው ሰዎች ደግሞ ሌሎች ብዙዎችን እንደ እርሱ አድርገው አሰናክሎ ሊሆን ይችላል። እናም በኃጢአቱ ከቀጥተኛ ውጤቱ በተጨማሪ በርካታ ተዘዋዋሪ ጥፋቶችን ምክንያት ሆኖ ሊሆን ይችላል። የኃጢአትን ጥልቀትና በሌሎች ላይ ያደረሰውን ተጽዕኖ ስፋት አስልተን ማግኘት አንችልም አይደል? በእንዲህ አይነት ሁኔታ ውስጥ ለገቡ ሰዎች የምንሰጠው የመጀመሪያ ምክር ራሱን በፍጹም ትህትና በእግዚአብሔር ፊት ጥሎ ስለ ሌሎች ኃጢአተኛ ስላደረጋቸው ሰዎች እንዲጸልይ እንዲረዳቸውም እንዲለምን ነው። ስለ እነርሱ ይጹም፣ ይጸልይ፣ ሱባኤ ይግባ። ስለ እነርሱ ያልቅስ። በማቴዎስ ወንጌል ላይ የተጠቀሰውንም ለራሱ ያስታውስ። ወዮ ለዓለም ስለ ማሰናከያ ማሰናከያ ሳይመጣ አይቀርምና፣ ነገር ግን በእሱ ጠንቅ ማሰናከያ ለሚመጣበት ለዚያ ሰው ወዮለት። ማቴዎስ 18። ስላሳሳታቸው ሰዎች ሁሉ በመጸጸት ይለምን። ምንም እንኳ ቀጥተኛ ባይሆንም እነርሱን ተተክቶ ይጸጸት፣ ምሕረትን ይለምን፣ ንስሐም ይግባ። በዚህ ደረጃ የተጸጸተና ያሰናከላቸው እንዲመለሱ የሚችለውን የጣረ ሰው ግን በእነርሱ ምክንያት አይፈረድበትም። ለዚህ ጉዳይ የኮፕቲኳን ቅድስት ማርያም በምሳሌነት ማንሳት እንችላለን። ቅድስት ማርያም ቀደም ባለው ሕይወቷ ብዙዎች እንዲሰናከሉ ምክንያት ሆናለች። ምናልባትም በእርሷ ምክንያት ብዙዎች ጠፍተው ሊሆን ይችላል። ይሁን እንጂ በኋላ በገባችበት እውነተኛ መጸጸት ላለፉ ጥፋቶቿ ምሕረት አግኝታ ቅድስት ለመሆን በቅታለች። ምንም እንኳ ባንተ ምክንያት ቢሆንም ወደውና ፈቅደው ወደ ኃጢአት የገቡ ሰዎችም ለስራቸው ሙሉ ኃላፊነት የሚወስዱ መሆናቸውንም መርሳት የለብንም። እናም ለእነርሱ መጥፋት ተጠያቂነቱ ሙሉ በሙሉ ያንተ ብቻ አይደለም። በእርግጥም ለገጠማቸው የመሰናከያ ምክንያት እጅ ሰጥተዋል። እንደዚያም ሆኖ ግን ለዚህ መሰናክላቸው ያበቃቸው ሰው ለራሱ እንዲህ ማለት አለበት። እነዚህ ሰዎች ደካሞች ናቸውና ወድቀዋል። ድካማቸው እንዲጥላቸው ያደረግኩት ግን እኔ ነኝ። ልጠብቃቸውና ላጠነክራቸው የውድቀታቸውን ምክንያት እንዳልሆን መጠንቀቅ ሲገባኝ እኔ ግን አሰናክያቸዋለሁ ማለት ይገባዋል። ይህ ሰው ልክ ሰው እንደገጨ ሾፌር ነው። ይህ ሾፌር በገጨው ሰው ላይ ቋሚ አካል ጉዳት አድርሷል። ይህ ሾፌር ምንም እንኳን ክስ ይቅርታ ጠይቆ የታረቀና ከእግዚአብሔርም ይቅርታን ያገኘ ቢሆንም የአካል ጉዳተኛ ያደረገውን ሰው ባየው ወይም ስለ እርሱ ባሰበ ጊዜ ሁሉ ግን ይከፋል፣ የጥፋተኝነት ስሜትም ይሰማዋል። ይሁን እንጂ ይህ የጥፋተኝነት ስሜቱና መከፋቱ መጸጸቱን የበለጠ ተቀባይነት የሚያገኝና የሚያስምረው እንዲሆን ያደርግለታል። እንግዲህ ለዛሬ እንደሱ እንደ አምላካችን ፈቃድ በይቅርታውና በረዴቱ በካህሊነቱና በመሐሪነቱ ጠብቆ ለዚህ ያደረሰን አምላካችን በእነዚህ ጥያቄዎች ይኸው በተለያየ መልኩ እንግዲህ በአንድም በሌላም አስተምሮናል። አሁንም የምሕረት አምላክ ለጥያቄዎቻችን ሁሉ ምላሽ ያለው እሱ በይቅርታውና በረዴቱ በፍቅር እንድንኖር በቃሉ እንድንመራ ቃሉ በሙላት ይኑርባችሁ ብሎናልና በሙላት ኖሮብን ቃሉን እየሰማን በዚያ ሕይወት እንድንመላለስ በይቅርታው በረዴቱ በካህሊነቱ በመሐሪነቱ ለዚህ ያደረሰን አምላካችን ከምንም ነገር በላይ በልባችን ጉልበት ተንበርክከን ይቅርታ እየጠየቅን አላበጀንም እያልን እርሱ በሚወዳት ሕይወትና የእርሱን ፈቃድ ብቻ እየፈጸምን የምንኖርበትን ማስተዋል እንዲያድለን ቀሪው ዘመናችን እንዲባርክልን መማጸን አለብን። እድሜ የተሰጠን ዛሬን እንድናይ መድኃኔዓለም የፈቀደልን በልባችን ውስጥ የእሱን ቃል አሳድረን የእሱን ፈቃድ እየፈጸምን በምክረ ካህን እንድንመራ ቸርነቱና ምሕረቱን እያሰብን ተመስገን ይችን ቀን ለማየት ያበቃኸኝ፣ ተመስገን ዳግም የንስሐ ዕድሜ የሰጠኸኝ፣ ተመስገን በፊትህ በወጉ በስርዓቱ ባልመላለስም እንኳ ዛሬም ነገም ይመለሳል እያልክ በሬን እያንኳኳ የልቦናዬን በር እያንኳኳ ክፈትልኝ ልግባ እያልከኝ ደጅ እየጠናኸኝ ያለኸው አምላኬ፣ እኔ ደጅ ጠኝ መሆን ሲገባኝ አንተ ግን እኔ ወደ አንተ እንድመጣልህ እየጠየቅከኝ እየተማጸንከኝ ነውና እባክህ እባክህ ቆርጬ እንድመጣ ፍቀድልኝ። እኔ ስቆርጥ ነው አንተ የምትቆርጠው፣ እኔ ግን በተለያየ መልኩ ተጠላልፌ ብልሃለሁ እያልን ለጥያቄዎቻችን ሁሉ እሱ መልስ ያለውን አምላካችንን እየተማጸን ደጅ እየጠና እንድንመለስ ያስፈልገናል። ይሄ ሁሉ ሲሆን ብዙ ነገሮቻችን በሕይወታችን፣ በሀገራችን፣ በቤተሰባችን፣ በልጆቻችን ፈተና ያለው ነገር ባለው ነገር ላይ ሁሉ መድኃኔዓለም እጅግ እጅግ በጣም ከአእምሯችን በላይ የሆነ ቅርብ የሆነ መልስ አለው። ይህን እንድናደርግ አምላካችን በቸርነቱ ይርዳን። የዛሬውን መልእክት ያገኘነው ጠይቁ ይመለስላችኋል ከተባለው መጽሐፍ ነው። አቡነ ሺኖዳ ሳልሳዊ ተጠይቀው የመለሷቸው ምላሾች ናቸው። በዮሐንስ ጋሻነህ የተባሉ ተርጓሚ ናቸው ይህን መጽሐፍ ያቀረቡልን። እግዚአብሔር አምላክ በእውነት ይህንንም ስላቀረቡልን ስለሰጡን እድሜ ጸጋውን ይስጥልን፣ ቃለ ሕይወትን ያሰማልን። በጣም በርካታ ጥያቄዎች በዚህ መጽሐፍ ውስጥ ተመልሰዋል። እንዲሁም አለፍ አለፍ እያልን የምንመለከተው ይሆናል። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት በተለያዩ ጉዳዮች በተለያዩ ርዕሶች አምላካችን መንፈሳዊ ሕይወታችን ይታነጽ ዘንድ ወደ እሱ እንቀርብለት ዘንድ እሱ በይቅርታውና በቸርነቱ ይጎበኘን ዘንድ እየተማጸን ነው የምንከታተለው መንፈሳዊ የዩቱብ አገልግሎታችንን ነበር ስናዳምጥ የቆየ ነው። በቀጣዩ እንዲሁ እድሜውን ያበድረን ስንገናኝ ካቆምንበት ደግሞ ሌሎች ርዕሰ ጉዳዮችን ይዘን እንመለሳለን። የቀጠሮ ሰዎች ይበለን። አሁንም ሕዝባችን ሀገራችን መድኃኔዓለም በዓይነ ምሕረቱ ይመልከትልን። እኛንም ደግሞ ባለንበት በተበተንበት ቦታ ሁሉ በቸርነቱ ይሄ የምንሰማው ቃሉ ከሳሽ ወቃሽ ፈራጅ ሳያደርግብን መጨረሻችንን እንዲያምር እርሱ በይቅርታው ብዛት ለልባችን ልብ እንዲሰጥልን አሁንም ፈቃዱ ይሁንልን። አሜን። ይቆየን።